ኢትዮጵያ ለ125 ዓመታት ስትጠቀመው የነበረውን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊካን ፓስፖርት በአዲሱ e-passport ወይም electronic chip passport በዛሬው ዕለት ቀይራለች። ስለዚህ ስለሱ የተለያዩ ነገሮችን እናያለን። እንዴት ነው apply የምናደርገው? እንዴት ነው account ከፍተን እንዴት ነው የምንወስደው? እንዴት አድርገን ነው ፓስፖርቱን የምናወጣው የሚለውን ሙሉ መረጃ፣ ስለ ፓስፖርቱ ሙሉ መረጃ፣ ከባለፈው ፓስፖርት ምን አዲስ ነገር አለ፣ ምን አይነት feature ኦች ተጨምረዋል የሚለውን በዛሬው ቪዲዮ አሳያችኋለሁ። በጣም ደስ የሚል ዜና እንደሆነ አልጠራጠርም። በጣም ደስ የሚል ዜና ነው። ኢትዮጵያ እንግዲህ ለብዙ ዓመታት ስትጠቀመው የነበረውን ፓስፖርት ነው በመጨረሻው ዘመን ዘመን አመጣሽ በሆነው ቴክኖሎጂ ቀይራ በአዲሱን ፓስፖርት መጠቀም ጀምራለች። ስለዚህ ስለ እሱ ምን አዳዲስ ነገሮች አሉ የሚለውን እናያለን። ደግሞ እንደ ባለፈው አንድ ፓስፖርት ሳይሆን የ diplomatic passport፣ የ service passport፣ የግለሰብ ፓስፖርት፣ ኢንሹራንስ ምናምን ምናምን ተብሎ በብዙ አይነት ተከፋፍሎ መጥቷል። ስለዚህ ስለ ፓስፖርቱ አዳዲስ መረጃዎችን ነግራችሁ Security ኢትዮጵያና የኢትዮጵያ ኢንቨስትመንት ሆልዲንግ በአንድ ላይ በመተባበር ይሄንን ፓስፖርት launch አድርገውታል ማለት ነው። በጣም ደስ የሚልና ምርጥ ፓስፖርት ነው። ስለዚህ ስለሱ ሙሉ መረጃውን ነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ከተከታተላችሁ እንደ tip ለህፃናት፣ ለጠፋባችሁ ፓስፖርት ለጠፋባችሁ፣ ከ18 ዓመት በታች ለሆናችሁ፣ ፓስፖርታችሁ damage ለሆነ፣ ለቆሸሸ፣ ለተለያዩ ለተበላሹ ምን አይነት መረጃ አለ፣ አዲሱን ፓስፖርት የአሮጌውን ፓስፖርት አውጥተን ለእኛስ ምን አይነት መረጃ አለ የሚለውን የቪዲዮ መጨረሻ ላይ አጋራችኋለሁ። ስለዚህ እባካችሁ ቪዲዮውን እስከ መጨረሻው ተከታተሉልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ እና ለወዳጅ ዘመዳችሁ ይሄን ቪዲዮ አጋሩ። ፓስፖርት ለሚያወጣ ወዳጅ ዘመድ ይሄን ቪዲዮ አጋሩልኝ። ስለዚህ ወደ ቪዲዮ። በመጀመሪያ ደረጃ e-passport ማለት ምንድን ነው የሚለውን ስናይ it is an upgraded passport with an electronic chip that stores your personal data, photo and fingerprint. This makes travel faster and more secure። ይሄ e-passport የምንለው electronic chip passport፣ ይሄ የዘመን አመጣሽ በቃ የመጨረሻ ደረጃ፣ የቴክኖሎጂ የመጨረሻ ደረጃ ላይ የደረሰ የፓስፖርት ሲሆን ብዙ ሀገራት የሚጠቀሙት ነው። ስለዚህ ከትልልቅ ሀገራት ጋር እኩል የሚያደርገን የፓስፖርት personal data ከድሮ old ኡ ፓስፖርት የሚለያየው አዲሱ ፓስፖርት ይሄ fingerprint፣ ፎቶ፣ እነዚህ biometric setup ኦችን ጨምሯል። ከድሮ አንድ የሚለየው feature የ biometric setup ኦችን በአዲሱ ፓስፖርት ላይ አምጥቷል። እነ ፎቶ፣ fingerprint፣ የእኛን personal detail ወይም personal data ችንን በዚህ በአዲሱ ነው የጨመረው። Application process ኡን ስናይ መጀመሪያ ፓስፖርቱን ለማውጣት የሚያስፈልገን ነገር valid የሆነ ቀበሌ ID፣ ቀበሌና identity card ያስፈልገናል። Valid የሆነ በቃ የሚሰራ መታወቂያ ወይም national ID ወይም መታወቂያ ያስፈልገናል። እናም authentication birth certificate፣ የልደት ካርድ እና valid የሆነ ቀበሌ ID ያስፈልገናል። አንደኛ እሱ ነው። ከ18 ዓመት በታች ለሆናችሁ ቪዲዮ መጨረሻ ላይ ያስቀምጥላችኋለሁ። ስለዚህ አሁን በቃ በወጣት እድሜ ላይ ላላችሁ ነው የሚሰሩ። Application ኑ Ethiopian passport service.gov.et የሚል አለ። እሱን link ኡን description ላይ ያስቀምጥላችኋለሁ። በ description ኑ ላይ ባስቀምጥላችሁ መግባት ትችላላችሁ። ስለዚህ መጀመሪያ account create እናደርጋለን። Create account and complete application form፣ የ application form አለ። ያንን መጀመሪያ new passport የሚል አለ። ከዛ renewal እና damage የሆነባችሁ፣ የጠፋባችሁ የሚል አለ። እኛ የምንገባው አዲስ ፓስፖርቱን ስትፈልጉ new Ethiopian passport የሚል አለ። New passport በሚለው ነው የምንገባው ማለት ነው። ስለዚህ ይህንን እናያለን። Appointment schedule፣ የቀጠሮ ቀን አለ። ይሄ አዲሱ ፓስፖርት ከድሮ የሚለየው ውክልና ራሳችን ሂደን ነው application እንትኑን የምናወጣው፣ ፓስፖርቱን የምናወጣው። ስለዚህ ውክልና ተተኪ ብንልክ አይሰራም። ስለዚህ የቀጠሮ ቀን፣ በተሰጠን ቀጠሮ ቀን ራሳችን ሂደን ነው appointment ኡን ምንጽፈው። ስም፣ ፊርማ ያስፈልጋል። በዛን ቀን ፎቶ ይዘን ሂደን ፊርማችንን እንጽፋለን። የራሳችን ፊርማ ራሳችን ሂደን በዛ ቦታ ተገኝተን ነው እንጂ የምናስገባው ውክልና ጠይቀን ወካይ ወስደን አናስገባም ማለት ነው። ስለዚህ እሱ እናያለን። መጀመሪያ እሺ፣ እሱን ስናይ how to apply for the Ethiopian e-passport፣ እንዴት አድርገን ነው Ethiopian e-passport ላይ apply የምናደርገው የሚለው ስናይ go to the Ethiopian official Ethiopian passport website፣ ቅድም የነገርኳችሁ Ethiopian passport service.gov.et የሚለው ላይ ገብተን Account create እና login እናደርገዋለን ማለት ነው። ከዛ በኋላ fill out the online application with your personal detail፣ የራሳችንን personal detail እናስገባለን። ስማችንን፣ site ኣችንን select እናደርጋ፣ የት አካባቢ እንዳለን፣ በፖስታ የት አካባቢ እንዲመጣልን ፖስታ ቤቱን እናስገባለን። Site ኣችን እኛ ያለንበት አካባቢ አዲስ አበባ ከሆነ አዲስ አበባ፣ አማራ ክልል ከሆነ አማራ ክልል፣ እንደዚህ ብለን ሙሉን ነገር እናስገባለን። ከዛ በኋላ personal detail ኣችንን አስገብተን ከጨረስን በኋላ በሶስተኛ ደረጃ የእኛን ቀበሌ ID ወይም birth certificate እናስገባለን። ቀበሌ ID ያችንን እና ብዙ ጊዜ የሚመከረው national ID ብናስገባ ይቀበለናል እና ቀበሌ ID ያስፈልጋል ወይም መታወቂያችንን እናስገባለን። ከዛ የልደት ካርድ እናስገባለን ማለት ነው። የተወለድንበትን የልደት ካርድ እና other document የሚያስፈልጉትን እናስገባለን። አራተኛ የፓስፖርት fee ውን እናስገባለን። አሁን ላይ እየተባለ ያለው የፓስፖርት fee ው በድሮ ነው ይባላል። ነገር ግን ውስጥ ገብቼ ያየሁት ሌላ ብር ነው። እስኪ የተጣራ መረጃ አይቼ እነግራችኋለሁ። አሁን ላይ ግን ድሮ በምንጠቀምበት የፓስፖርት fee ነው የምናስገባው። የድሮ ደግሞ ለ32 page ፓስፖርት 600 የኢትዮጵያ ብር ነው የምንከፍለው። ለ64 page ፓስፖርት ደግሞ 2186 የኢትዮጵያ ብር እንከፍላለን ማለት ነው። እሺ፣ ሶስተኛ appointment ወይም ቀጠሮ እናስገባለን። በ biometric data submission ቀጠሮ ስንሄድ አሻራችንን እንሰጣለን፣ fingerprint እናስገባለን፣ ከዛ ፊርማችን እንፈርማለን። ያንን እራሳችን ተገኝተን ነው ያንን የምናስገባው ማለት ነው። ሶስተኛ እሺ፣ immigration office ስለ እሱ እነግራችኋለሁ። የእኛን original document ኣችንን ይሰጡናል። Bring your original document፣ your photo፣ fingerprint ኣችንን፣ ፊርማችንን እንደነገርኳችሁ እናስገባለን። እሺ፣ ደግሞ አሁን ደግሞ e-passport ን መጠቀም ምን አይነት ጥቅም አለው የሚለው እናያለን። Now you have your e-passport, here's how to use it። እንዴት ነው e-passport ን የምንጠቀመው ሲል e-passport ጥቅሙ እንግዲህ e-passport ን መጠቀማችን ጥቅሙ ለ international የሆኑ ለዓለም አቀፍ በረራዎች፣ ለሀገር ውስጥ በረራዎች፣ ኦንላይን ላይ ለ verification identity፣ በተለይ በተለይ ለ verification identity፣ online ላይ ቢዝነስ ለሚሰሩ ሰዎች፣ የ YouTube AdSense account verify ለማድረግ፣ የተለያዩ የ verification identity በሚጠይቁበት ጊዜ ፓስፖርት ይጠይቃሉ እና ያን ፓስፖርት በዛን ጊዜ verify ለማድረግ ይጠቅመናል። እና ስለዚህ ይሄ አዲሱን e-passport መጠቀማችን ከመጀመሪያው ከ old ኡ ፓስፖርት የሚለየው ምንድን ነው ካልን አዲሱ e-passport የጉዞ ቀናችንን በጣም fast ያደርገዋል። Fast እና ቀልጣፋና የላቀ ያደርገዋል ተብሏል አዲሱ ፓስፖርት። እናም የድሮውን እንግልት፣ አሁን ብዙ ጊዜ ፓስፖርት ለማውጣት በጣም እንግልት አለው። በጣም አዝግ የሆነ ነገር ነው። ያን እንግልት አዲሱ ፓስፖርት ይቀንስልናል ተብሏል። ስለዚህ የፓስፖርት አገልግሎትን በድረገጽ አለ። ቅድም የነገርኳችሁ Ethiopian passport service.gov.et ያልኳችሁ ላይ በመግባት ማየት ትችላላችሁ። እሺ፣ እንደዚህ ነው። ስለዚህ አዲሱን ፓስፖርት በቀላሉ በኦንላይን አውጣልኝ የምትሉ ከሆነ እኔ ሌላ ቪዲዮ full course, full tutorial ሰራላችኋለሁ። እንዴት አድርገን apply እንድናደርግ፣ የጠፋብን ምናምን ምን እንደምናደርግ አሳያችኋለሁ። ስለዚህ አምስተኛ እንደ tip ቅድም የጠየኳችሁን ልጠይቃችሁ። አዲሱ ፓስፖርት ለጠፋባችሁ ከ18 ዓመት በታች ለሆናችሁ ሰዎች፣ ከ18 ዓመት በታች ለሆናችሁ ከ18 ዓመት በታች ለሆናችሁ ልጆች የቤተሰቦቻቸውን የእናታችሁንም ሆነ የአባታችሁን የመታወቂያና የልደት ካርድ ያስፈልጋችኋል። የእናታችሁን ወይም አባታችሁን መታወቂያና የልደት ካርድ apply አድርጋችሁ ክፍያውን በመክፈል በቀላሉ የቀጠሮ ቀን በማስያዝ ማውጣት ትችላላችሁ። ለጠፋባችሁ ክፍያ አለ። ያን ክፍያ በመፈጸም አዲሱን ፓስፖርት መውሰድ ትችላላችሁ። የድሮ ፓስፖርት expired አላረገብኝም፣ የድሮ ፓስፖርት expired አላደረገብኝም፣ እሱን እየተጠቀምኩ ነው ለምትሉ የድሮ ፓስፖርት expired ሲያደርግ አዲሱን ፓስፖርት ይሰጧችኋል። ስለዚህ እስከዛ expired እስከሚያደርግ ድረስ old ፓስፖርቱን ለጉዞም ለተለያዩ ነገሮችም የድሮውን መጠቀም ትችላላችሁ። ግን ያ expired ሲያደርግ በአዲሱ ፓስፖርት ይለውጡላችኋል ማለት ነው። ፓስፖርት የጠፋባችሁ፣ damage የሆነባችሁ ደግሞ ወስዳችሁ በማሳየት በአዲሱ ፓስፖርት ይቀይሩላችኋል። ከዚህ በኋላ old ኡን ፓስፖርት እያጠፉ ነው እየሄዱ ያሉት ማለት ነው። እሺ፣ ስለዚህ ቅድም እንደነገርኳችሁ ፓስፖርት biometric setup አለው ብያችኋለሁ። ያ ነው አዲስ feature ያመጡት። ስለዚህ ይህን ይመስላል። የተለያዩ ጥያቄዎች ካላችሁ በ comment ላይ አስቀምጡልኝ። ለእያንዳንዱ ሰው reply መልሳለሁ። ስለዚህ ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት እና ይህን channel subscribe ማድረግ እንዳትረሱ፣ like አድርጋችሁ ይህን ቪዲዮ like በማድረግ ለብዙ ሰው እንዲደርስ አድርጉልኝ። በጣም ጠቃሚ ቪዲዮ እንደሆነ ስለማልጠራጠር ይህን ቻናል በድጋሚ subscribe እንድታደርጉ እና እኔን እንድታግዙኝ ይህን channel subscribe በማድረግ እንድታግዙኝ ጠይቃችኋለሁ። ስለዚህ ለሌሎች የ tech tip ኦች በሌሎች ቀጣይ ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። ወዳችኋለሁ። Peace.